የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እኔ ደህና ነኝ ያለሁላችሁ። ዛሬ በጣም ልቤ ስብር ብሏል። የምሬ ነው ምላችሁ። እስካሁን እንደ ቀልድ እንደ ድራማ እያየው ነበረ የማርክ ነገር ማለት ነው። አሁን ላይ ግን ዛሬ በጣም ነው ልቤ የተሰበረ። እንግዲህ ማርክ ለእናቴ ስል ወደ ራሴ እየተመለስኩ ነው ብሏል። እውነት ነው። ሰው ለእናቱ የማይከፍለው ነገር የለም፣ የማያደርገው ነገር የለም። ለእናት ሲባል ማይደረግ ነገር የለም፣ ማይደረግ መስዋዕት የለም። ስለዚህ ለእናቶቻችን ስንል ሁሉም ነገር ማድረግ አለብን ማለት ነው እና ሁሉም ለበጎ ነው። በቃ እግዚአብሔር የፈቀደው ነገር ነው የሆነ። ማርክ ወንድሜ አይዞክ፣ እግዚአብሔር ያጽናናክ ነው የምለው። እውነት በጣም ልቤ ስብር ነው ያለ። እንዴት አንጀቴን እንደበላኝ ልነግራችሁ አልችልም። ማርያምን የምሬን ውስጤ ነው ስፍስፍ ያለ ሳየው ማለት ነው። እንደዚህ ሙሽሽ ብሎ ሳየው፣ እንደዛ የሚጫወት፣ እንደዛ ፍክት ያለ ወንድማችን ዛሬ ላይ አንገቱን ደፍቶ ስናየው በጣም እኔ እንጃ፣ እኔ የምላችሁ ነገር የለም እና ወንድማችን እንኳን ተመለስ። ሁሉም ነገር ለበጎ ነው በቃ እና ለበጎ ነው ብለህ ለእናት ስትል እውነቱ ነው። ለእናቴ ስል መኖር፣ እናት ናት ከማንም በላይ የምትጎዳበት እናት ናት ከማንኛውም በላይ እና ለእናት ስትል ዛሬም ነገም ራስህን አጽናና። ራስህን እናትህ አንተን ማየት ነው የምትፈልገው። ሁሌም ከፊቷ ከምትርቅ ፊቷ ላይ ሁን። የእናትህንም ባለማበስ አንተ ጠንካራ ልጅ መሆን አለብህ። እናትህ እንዳታለቅስ ከፈለግ አንተ ማልቀስ ሳይሆን አንተ ጎበዝ ሁነህ ራስን አቋቁመህ ለእናትህ ተስፋ መስጠት አለብህ ማለት ነው። እና ወደ ማንነት ተመለስ ወንድማችን። በጣም የእኛም ልብ ተሰብሯል። ያንተ ብቻ አይደለም፣ የምሬን ነው የምለው። እኔ የምሬን ነው። ዛሬ በተለይ አንጀቴን ነው የበላኸኝ ማለት ነው ማርክ፣ እውነት አልጠበኩም። ቀልድ ነገር ድራማ ነገር ለቢው ነገር ሲመስለኝ ነበረ። አሁን ላይ ግን በጣም አሳዘነኝ ሳየው፣ እውነት ነገር መሆኑን ሳቅ በቃ ልቤ ስብር ነው ያለ ማለት ነው። እንግዲህ የማርክ አፍቃሪዎች፣ ተከታታዮች፣ ቤተሰቦቹ በየሙስተሽፋው በየምኑ ያላችሁ እንግዲህ ያው ዛሬ መጥቶላችኋል ማለት ነው። ማርክዬ አይዞክ ወንድሜ፣ ሁሉም ለበጎ ነው። በቃ ፍቅር እንደዚህ ነው፣ ፈተና አለው ማለት ነው። ይህን ሩታንም እያየህ ነው እንግዲህ ያው በቤተሰብ በመካከል ገብቶ እነሱም ከቤተሰብ ርቀው እንደዚህ ሌላ ቦታ እየኖሩ እንደሆነ አይተሃል ማለት ነው። ፍቅር ፈተና አለው፣ አልጋ ባልጋ አይደለም። ሁላችንም ይሄን ነገር መቋቋም ግድ ነው ማለት ነው እና አይዞክ ወንድሜ ነው የምለው። እኔ ቃል የለኝም ማለት ምን ብዬ እንደማጽናናህ ራሱ አላውቅም ማለት ነው። እውነት ነው ይከብዳል። ግን አንዳንድ ነገር እንደዚህ ሲፈጠር ደግሞ ራሳችንን ትዕግስተኛ ማድረግ አለብን። እንግዲህ ማርክ ያለውን ሰምታችኋል። ጓደኞቼ፣ ቤተሰቦቼ ሁሉም ታስረው እንዲቀመጡ አልፈልግም እና ለእናቴ ስል ለጓደኞቼ ስል ወደ ራሴ እየተመለስኩ ነው። በአንድ ጊዜ መመለስ ይከብዳል። እንዲህ ነው ብዬ ግን ለእናንተ መንገርም ይከብዳል ብሏል። አጽናኑት ሁላችሁም፣ እውነት ነው እና በ3 ቀን አንድ ቀንም ቢሆን ቪዲዮ እለቅላችኋለሁ እና አለው እንደ በፊቱ ባልሆንም ብሏል። አይዞክ እንደ በፊቱ ሁን። ሁላችሁም በጸሎት አስቡት። በጸሎት የማይመለስ ነገር የለም። በድዋ በጸሎት አስቡት፣ ቤተሰቦቹ ማለት ነው። የምትወዱት የምታከብሩት ወንድማችን ነው። ሁላችንም በጸሎት እናስበው። እንዲህ አይነት ነገር ያጋጥማል። በፍቅር መካከል ላይ ግድ ነው የሆነ ነገር መሰናክል ይገባል። ግን ይሄን ደግሞ መቋቋምና መሸከም ግዴታ ስለሆነ አይዞክ ወንድሜ ለበጎ ነው ብለህ እለፈው ማለት ነው። ለእናት ደግሞ አንተ ስትኖርላት ነው። ለእሷ ካሰብክ ለእናትህ ካሰብክ ወደ ራስህ ተመለስ የሚል መልእክት ነው ማስተላልፈው ለአንተ ማለት ነው። ለእናት የምትወዳት ከሆነ አንተ ደህና ስትሆን፣ አንተ ስትስቅ ማየት ነው የምትወደው እናት። ስታለቅስ ማየት አትወድም እናትህ። ስለዚህ ከእንደዚህ አይነት ስሜት ውስጥ ውጣ፣ ጸሎት አድርግ፣ ወደ ቤተ ክርስቲያን ሂድ፣ ወደ ገዳም ሂድ። ትንሽ ጊዜ ራስን መንፈስን አረጋጋ። ከእንደዚህ አይነት ነገር ውስጥ ውጣ። በቃ በጸሎት ሁሉ ነገር ማይለወጥ ነገር የለም ብዬ ነው መመክረህ ማለት ነው። አይዞክ፣ ሁሉም ለበጎ ነው። ነገ ሌላ ቀን ነው፣ አዲስ ቀን ይመጣል። ፍቅር በፍቅር ይለወጣል ማለት ነው። ሁላችንም እንደዚህ ነው። ያፈቀርነውንና የወደድነውን አብረን አልኖርንም ማለት ነው፣ አንኖርም። የመጀመሪያ ፍቅር ደግሞ በጣም ልብ ነው የሚሰብረው። አልሳካም ሲልና ይሄ አዲስ ነገር አይደለም፣ በእናንተ የተጀመረ አይደለም። ማርክ ወንድሜ፣ በሁላችንም ይሄን ነገር ያሳለፍነው ነው።
ማንም ሰው የሚወደውና የሚያፈቅረውን አያገባም። ስለዚህ ራስን መቋቋም አለብህ፣ ራስን መቻል አለብህ። ለእናት ስትል እንዳልከው ለእናቴ ስል ብልሃል። አሁንም ለእናት ስትል ከዚህ የበለጠ ደስተኛ ሆነክ የድሮ ማንነት ፈገግታ ተመልሶ ማየት እንፈልጋለን። አይዞክ በቃ ሁሉም ነገር መናገር የማትፈልገውን ነገር ስለሆነ ሰዎች እንድትናገር እየገፋፉ ያሉት ሚስጥሩ በአንተና በእሷ መካከል፣ በእናንተ መካከል፣ በቤተሰብ መካከል የሆነና ዘመድም ከሆናችሁ ተረጋጋ። ዝምድናው ምንም አይነት የሚከብድ አይደለም። እና ያለውን ነገር እግዚአብሔር ያጽናህ፣ ፈጣሪ ይድረስልህ ወንድሜ ማለት ነው። እኔ ቃል ስለሌለኝ ነው ማለት ነው። አይዞክ፣ ሁሉም ለበጎ ነው። እኔ በጣም ልቤ ተሰብሯል። የምሬ ነው የምላችሁ። በጣም ያሳዘነኝ ሳየው እስከ ዛሬ የሆነ ድራማ ድራማ ነው እያልኩ ነበረ ስቀልድ የነበረው። አሁን ላይ ግን እኔ አላቅም ድራማ እንዳልሆነ፣ ማለት እውነት ነው ብዬ እኔ አምኜ ወስጄዋለሁ። የእናንተን ባላቅም ቤተሰቦቼ ማለት ነው። እና በጣም ልብ ይሰብራል። እንግዲህ አይዞክ ወንድማችን። ያው ዛሬ የመዳም ቅመሞች አይዟችሁ፣ ዛሬ ተመልሷል። እንግዲህ በየሆስፒታል ውስጥ ያላችሁ አይዟችሁ እላለሁ። እንዲሁም ደግሞ አያይዤ ስናገር ያው ማማ ጨቤ እናቴ አንቺ ሴት አሰዳቢ ብላ ሰደበችኝ ብላለች። እሱም በሌላ ቪዲዮ ብመጣ ይሻላል። ብቻ በፍቅር ዙሪያ ያለ ነገሮች ሁሉ ቤተሰብን ጣልቃ ሲገባ ጥሩ አይደለም። ነገሮች ብጥብጥ ብለዋል። በተለይ ቡታጅራ ላይ የገባውን ሰይጣን መድኃኒዓለም ያውጣልን። በፍቅር መካከል ላይ ገብቶ እየበጠበጠ ያለው የዩቱበሮች ላይ የገባው የመጣላት መንፈስ ፈጣሪ ያጥፋው ብዬ ነው እኔ የምለው። እንግዲህ እንዳያችሁት ይኸው እነ ቡታጅራዎች ብትሉ እነ ወሊሶዎች ብትሉ ወደዛ ክልል በቃ የገባው ዳቢሎስ አልወጣም ብሏል። ያው ቢኒና ማማ ጨቤም እንደዚህ እንዲሁም እነ ቶፊቅ እኔ አላቅም ብቻ የምሬ ነው የምለው። ሰው ሲፋቀር እኮ ዳቢሎስ አይወድም። ስለዚህ እናንተ ደግሞ ራሳችሁን አቋቁሙ ነው የምለው። ማርክ ወንድሜ አይዞክ ጠንክር የኔ አባት ማለት ነው። ነገ አዲስ ቀን ነው። ይሄን ሁሉ ረስተክ ይሄን ቪዲዮ ስታየው በኋላ ላይ ትስቃለህ፣ እርግጠኛ ነኝ። ማርያም ታፍርበታለህ ራስክ ማለት ነው። ማለት ታፍርበታለህ ስል ወይኔ ግን ለምን እንደዚህ ሆንኩኝ ይሄ ሁሉ ነገር ለሚያልፍት ብለህ እንደገና ትስቃለህ ማለት ነው። ይሄ እንደ ታሪክ ሆኖ ይወራል ማለት ነው። እና አይዞክ ጠንክር ነው ምልህ። ለእናት ስትል ለእናቶቻችን ረጅም እድሜ ይስጥልን። ማንኛችሁም ለእናታችሁ ስትሉ ራሳችሁን አታጥፉ፣ መጥፎ ውሳኔ እንዳትወስኑ። ለእናት ስትል ደስታህን መልስላት። ያንተ ሳቅ ነው ለእናት የሚያስፈልጋት እላለሁ። ሰላማችሁ ይብዛ። ወዳችኋለሁ።